Show ዝግጅት ፕሮግራማችንን ለማስተዋወቅ ነው። የፕሮግራማችን ስያሜ ንግስት ይላል። የነፍሰ ጡሮችን ያላቸውን ውበት ለመግለጽ ባሉበት ንግስት ናቸው፣ ውብ ናቸው የሚለው ለመግለጽ ከስያሜው በዛ ተነስተናል። የፕሮግራማችን አካሄድ የሚሆነው መስከረም 11 በስካይላይት ሆቴል የሚዘጋጅ ልዩ ዝግጅት ነው። ይህ የነፍሰ ጡሮች የቁንጅና ውድድር ወይም fashion show ከዚህ በፊት አልተለመደም ብለን እንደ አዲስ ለመጀመር ነው። እንግዲህ እንደኛ በኢትዮጵያ የመጀመሪያ ነው ብለን እናስባለን። ይህ ፕሮግራም እንደ መነሻ አድርገን ስንነሳ ሀገራችን ላይ እናቶች ላይ በተለያዩ ሁኔታዎች ያሉትን ሞቶችን ለመቀነስ የሚያስችል awareness ለመፍጠር ነው። በዚህ ውድድር ላይ ሴቶች ቢወዳደሩ ውድድሩ የቤተሰብ ውድድር ነው። እንደ ስያሜ የምንሰጠው የነፍሰ ጡር የቁንጅና ውድድር ይሁን እንጂ ውድድሩ ላይ ባሎች ይሳተፋሉ። ዘርዘር አድርገን ወደ በኋላ እንመለስበታለን። ስለዚህ የቤተሰቦች ከነፍሰ ጡርነት ወይም ከእርግዝና ጋር የተያያዘ awareness ሊፈጥር የሚችል ፕሮግራም ነው የሚሆነው። በፕሮግራሞቹ ላይ ልዩ ልዩ ዝግጅቶች ይኖራሉ። የ refreshment ፕሮግራሞች ይኖሩናል፣ መዝናኛዎች ይኖሩናል። ታላላቅ ገጣሚያን ቦታው ላይ ይገኛሉ። ከዛ በተጨማሪ ይህንን የፕሮግራም ማስታወቂያ ጋዜጣዊ መግለጫ ስናዘጋጅ የደም ልገሳ ጎን ለጎን እያካሄድን ነው። ያው እናንተም እንዳያችሁት ይህንን የምናደርግበት አንደኛው ምክንያት ደግሞ ምንድነው? ለነፍሰ ጡሮች ከሚገጥሟቸው ችግሮች አንዱ የደም መፍሰስ ነው በወሊድ ወቅት። እኛም የራሳችንን ኃላፊነት ለመወጣት ከዚህ ፕሮግራም ጋር አያይዘን የደም ልገሳ እናካሄዳለን። ይህንን የደም ልገሳ በተከታታይ ፕሮግራሙ በሚካሄድበት ወቅት እንዲሁም በየዙሮች ለማካሄድ እንደ እቅድ ይዘናቸው። ለመነሻ ያህል ይህንን ከሰጧችሁ የተወሰኑ ሀሳቦች አብረውን በአጋርነት እያገዙን ካሉ ተቋማቶች የተወሰኑ የነሱንም ሀሳቦች ደግሞ እንመለስበታለን። አመሰግናለሁ።
በድጋሚ ተመልሻለሁ። ከጤና ጋር በተያያዘ፣ ከደም ጋር በተያያዘ በስፋት ያለውን ነገር አብራርተውልናል። በተወሰነ መንገድ እኛ ስለ ፕሮግራማችን የቀሩ ሀሳቦችን እናንሳና ወደ እናንተ ጥያቄዎች እንገባለን። ከዛ በፊት ግን ያው ከዚህ ቀደም በተለያየ አጋጣሚ ተገናኝተናል። ታዋቂ ኢቨንት ብዙ ጊዜ የሚታወቀው የዝነኞችን ከአድናቂዎቻቸው ጋር የሚያገናኝ ፕሮግራም እና ዝነኞችን በመጠቀም የተለያዩ ሀሳቦችን የሚገልጽ ተቋም እንደሆነ ነው። ይህንን አጋጣሚ በመጠቀም፣ ኪነ ጥበብን እንደ መሳሪያ በመጠቀም ማህበራዊ አገልግሎትን ከመስጠት አንጻር እኛም ለማህበረሰቡ contribute ማድረግ አለብን ብለን ከምናስባቸው ብዙ ጉዳዮች ውስጥ በዋናነት ይሄ የእናቶች ጤና ጉዳይ ነው እና መዝናኛ በሚመስል መንገድ ትልቅ ሀሳብን፣ ትልቅ መልእክትን ይሄን ትውልድ የሚያስቀጥሉ እናቶች ላይ ትኩረት አድርገን መስራት ስላሰብን ነው ወደዚህ ጎን ለጎን ዋናው ፕሮግራማችን ወይም ከዚህ በፊት የምንታወቅበት የ celebrity ፕሮግራም በቀጣይነት የሚሄድ እንደሚሆን እየገለጽን፣ ያው ጎን ለጎን ማህበራዊ ኃላፊነታችንን ከመወጣት በዛ ላይ ደግሞ እንደ ሀገርም እንደ ትውልድም መቀጠል የምንችለው እናቶች ጤናማ ሆነው የሚወለዱት የሚቀጥለው ትውልድ በጤና ሲቀጥል ነው እና ከዚህም አንጻር ነው ወደዚህ ፕሮግራም የገባነው። የቁንጅና ውድድር፣ የቁንጅና ውድድር እያልን ስናነሳ ሁላችሁም ጋር ሊፈጠር የሚችል ጥያቄ ይኖራል እና እሱን clear እያደረግን እንሂድ። ሀሳቡ በደንብ ኃይል እንዲኖረው እንፈልጋለን። እዚህ እናንተን ስንጋብዝ፣ ይህን ሀሳብ ስናመጣ፣ ከጤና ሚኒስቴር ጋር ወደ ሀሳባችን ይዘን ስንሄድ በደንብ በስፋት ተደራሽ እንዲሆን እንፈልጋለን። ከከተማ ወጥቶ ሌሎች ገጠር ከተሞች ላይ፣ እንደ ሀገር እያንዳንዱ ቦታ ላይ ሀሳቡ ደርሶ ሰዎች ጥያቄ ማንሳት እንዲጀምሩ፣ ዞር ብለው እናቶችን ማየት እንዲጀምሩ እንፈልጋለን። ስለዚህ የመጀመሪያው ሀሳብ ምንድን ነው? በተለየ መንገድ መምጣት አለብን። የቁንጅና ውድድር ነፍሰ ጡሮችን ማወዳደር ለምን አስፈለገ ከሚሉ ጥያቄዎችን መነሻ ሊሆን ይችላል። ዞሮ ዞሮ አሁን ይፋዊ በምናደርገው ጋዜጣዊ መግለጫ ላይ አያይዘን መግለጽ የምንፈልገው እናቶችን fashion show ነው የሚያሳዩት። የ fashion show ያሳያሉ፣ ግን ውድድር አለ።
የቁንጅና ውድድር አለን። ከ1 እስከ 3 ይወጣል። Professional የቁንጅና ውድድር ይኖረናል። ውድድሩ የሚካሄደው ግን በእነሱ ውበት ላይ ተንተራሰ ሳይሆን ሁሉም እናቶች ቆንጆ ናቸው ብለን እናምናለን። ተፈጥሮ የሰጣቸው ውበት አንደኛው ገጽታው ነው እና ሁሉም ቆንጆ ናቸው። ስለዚህ የእነሱን ውበት የማወዳደር ስልጣኑም ኃላፊነቱም መብቱም የለንም ብለን ስለምናስብ ሀሳቡን ግን በዚህ መንገድ ብንገልጸው መልካም ነው ብለን ጎን ለጎን አባቶች ወይም ባሎች ከፕሮግራሙ ጋር ተያይዘው ተሳታፊዎች ናቸው። የጥያቄና መልስ ውድድር ይኖረናል። ይህ ጥያቄና መልስ ውድድር የሚሆነው ከቤተሰቡ፣ ቤተሰብ የምንለው እናት፣ አባት፣ በቀጣይ ደግሞ የሚጠብቁት ልጃቸውንም ጨምሮ ማለት ነው። ከእርግዝና ጋር የተያዘ እውቀቱ ምን ያህል ነው? ስለዚህ እነዚህን ጥያቄዎች በማንሳት እናቶቹ fashion show ካቀረቡ በኋላ ባሎቹ በሚቀርብላቸው ጥያቄ መሰረት ሌሎቹ ተወዳዳሪዎች ወደ ቀጣይ ዙር ያልፋሉ ማለት ነው። ስለዚህ በዚህ መሰረት በ15 ተወዳዳሪዎችን expect እናደርጋለን። የመዘገብናቸውም አሉ። ከ15 ወደ 10፣ ከዛ ደግሞ 1፣ 2፣ 3 እያሉ ደረጃ ይኖራቸዋል። በደረጃቸው መሰረት የምናዘጋጀው ሽልማት ይኖረናል። በዋናነት ግን የነፍሰ ጡር የቁንጅና ውድድር ሲባል clear እንዲሆን የምንፈልገው፣ እናንተም በግልጽ እንድታስቀምጡት የምንፈልገው እናቶችን ማወዳደር ሳይሆን እንደ ቤተሰብ የእነሱን የቁንጅና ውድድር በማያያዝ ባሎች በሚመልሱት የጥያቄና መልስ ወይም ደግሞ አባቶች በሚመልሱት የጥያቄና መልስ ውድድር መሰረት ዙሩን እያለፉ ሄዱና ፍጻሜ ይሆናል ማለት ነው። ከሞላ ጎደል አብዛኛው ጥያቄዎች፣ አብዛኛው ሀሳቦቻችንን የገለጽን ይመስለናል። እናንተ ጋር ያሉ ጥያቄዎች ካሉ።